የከተማውም ሕዝብ ተከፍለው እኩሌቶቹ በአይሁድ እኩሌቶቹ ከሐዋርያት ጋር ሆኑ። ለሁለት ተከፈለው ከተማው። አሕዛብና አይሁድ ግን አለቆቻቸው ሲያንገላቷቸው ሊወግሯቸው ባሰቡ ጊዜ አውቀው ልስጥራና ደርቤን ወደሚሉት ወደ ሊቆንያ ከተሞች በእነሱም ዙሪያ ወዳለች ሀገር ሸሹ። በዚያም ወንጌልን ይሰብኩ ነበር ይላል። ሃሌሉያ! በቃ ይሄ ነው፣ ይሄ ነው። በሄድክበት ቦታ ወንጌል ይሰብኩ ነበር። በሄደበት ቦታ ከአንዱ ከተማ ሸሽቶ ከዛ ከተማ ለምን የሸሸው ጳውሎስ? ሴት ደፍሮ አይደለም፣ ሰርቆ አይደለም፣ ወንጌል ሰብኮ ነው ከዛ ያሳደዱት። አሁንም ደግሞ በሄደበት በሸሸበት ከተማ እንደገና ዝም ብሎ ከመቀመጥ ይልቅ ወንጌል ይሰብክልሃል። ይኸውልህ ሰውየው በክርስቶስ ኢየሱስ ወንጌል ተነድፏል። እዛ ጳውሎስ ውስጥ ያለ መንፈስ በእኛ ውስጥ አለ፣ በእኔ ውስጥ አለ። ወንጌል ስለ ኢየሱስ ክርስቶስ ይሰብኩ ነበር። በልስጥራም እግሩ የሰለለ ከእናቱ ማህፀን ጀምሮ አንካሳ የሆነ ከቶም ሄዶ የማያውቅ አንድ ሰው ተቀምጦ ነበር። ይህም ጳውሎስ ሲናገር ይሰማ ነበር ይላል። አየህ፣ ሽባ ነው ግን ይሰማል። እንዲህ አይነት ትውልድም አለ። ሽባ ነው እግሩ ከእናቱ ማህፀን ጀምሮ ሽባ ነው፣ ግን ጳውሎስ የሚናገረው ይሰማ ነበር። እርሱም ትኩር ብሎ ጳውሎስ ትኩር ብሎ ተመለከተውና ይድን ዘንድ እምነት እንዳለው ባየ ጊዜ፣ wow፣ ጳውሎስ በሽባው ሰውዬ ውስጥ እምነት እንዳለ ያያል። አየህ፣ አየህ፣ መንፈሳዊ መረዳት እምነት ይድን ዘንድ እምነት እንዳለ ባየ ጊዜ በታላቅ ድምፅ ቀጥ ብለህ በእግርህ ቁም አለው። ብድግም ብሎ ተነስቶ ይመላለስ ነበር። ሕዝቡም ጳውሎስ ያደረገውን ባዩ ጊዜ ድምፃቸውን ከፍ አድርገው በሊቆንያ ቋንቋ አማልክት ሰዎችን መስለው ከሰማይ ወርደዋልና አሉ። ከዚያስ በርናባስን ዲያ አሉት፣ ጣዖት ነው አሉት። ወዲያውኑ ስም ቀየሩለት። ልክ ናቡከደነጾር ስም እንደቀየረ የእስራኤላውያንን አናንያ፣ አዛርያ፣ ሚሳኤል የተባሉትን ከወሰደ በኋላ ሲድራቅ፣ ሚሳቅ፣ አብድናጎን ብሎ በጣዖታቱ ስም እንደሰየመ ማለት ነው። ያው ክርስትና ስም እንደማለት ብለህ እንደምትይዘው ነው። ዲያ አሉት። ማንን? በርናባስን። አቶ ዲያ ብለው እንደማለት ማለት ነው። አማልክታቸው ነው ግን ዲያ አሉት በርናባስን። ወዲያው ስም አወጡለት። ወዲያው አሉት። ጳውሎስንም እርሱ በመናገር ዋና ነበር። ሄርሜን አሉት። ሄርሜን ዲያ ሄርሜን አሉት። ጣዖታት ማለት ነው። የአገልጋዮቹን ስም ይቀይርልሃል ማለት ነው። በከተማው ፊትም ቤተ መቅደስ ያለውን የዲያ ካህን ኮርማዎችንና የአበባ አክሊሎችን ወደ ደጃፍ አምጥተው ከህዝቡ ጋር ይሰውላቸው ዘንድ ወደዱ ይላል። ወዲያውኑ ሊያርዱላቸው ማለት ነው። ሐዋርያት በርናባስና ጳውሎስ ግን ይህም በሰሙ ጊዜ ልብሳቸውን ቀደው ወደ ህዝቡ መካከል ሮጡ። ምን ሆነዋል? ሊሰውላችሁ እኮ ነው ጳውሎስ። አይ ልብስ እንቀዳለን፣ አይገባንም ነው። ልብስ መቅደድ ማለት አይሁድ ልብሱን ቀደደ ማለት ደንግጧል ማለት ነው። እንዲህም አሉ፣ እናንተ ሰዎች ይህን ስለምን ታደርጋላችሁ? እኛ ደግሞ እንደናንተ የምንሰማ ሰዎች ነን። በርናባስና ጳውሎስ ናቸው እኮ ይህን ብለው የሚሉት። ከዚህም ከንቱ ነገር ሰማይና ምድርን ባህርን በሱ ውስጥ ያለውን ሁሉ ወደ ፈጠረ ወደ ሕያው እግዚአብሔር ዘወር ትሉ ዘንድ ወንጌልን እንሰብካለን። እኛ እንድትሰዉ አይገባም። እኛ እንደናንተ የምንሰማ ሰዎች ነን ነው እንጂ ያለው ጳውሎስ። ከበርናባስ ጋር ተነጋግረው ሊሰውላቸው ሲሉ ጳውሎስ በርናባስ አቤት፣ ጳውሎስ አቤት። ያው ምልክ ጌታ ለአገልግሎት እንደላከን ታውቃለህ አይደል? ወደ አሕዛብ ከተማ። አዎ፣ ስጋ ከበላን ብዙ ጊዜ ሆኖታል አይደል? አዎ፣ እኔም በቃ እኔ ስጋም አምሮኛል። ምል አሁን ህዝቡ ቢሰውልን ቢያርዱ ምን ችግር አለው? ምን ክፋት አለው? ደግሞ አበባ ጉንጉንም አድርገውልና በትከሻቸው ተሸክመው እንትን ቢሉንም ጌታ ይሄን መገፋታችንን አይቶ ነው። እና ያው እምልህ ሙያ በልብ ነው። አንደኛ ያለነው በባዕድ ምድር ነው። ማንም አያየንም። ቢያየንም ደግሞ እንትን የሚያመጡት ነገር የለም እና እንብላው ብሎ አላለም። ስግደቱንም እንቀበል አላለም። ጳውሎስ ያገኘውን የሚጠርግ ሆዳም አይደለም። አማልክት እኮ መስለው እኮ ሊያመልኳቸው ነው እኮ የሚለው። ብር ብጠይቅ ምናምን ነገር እነ ጳውሎስ ብር ቢጠይቁ ያላቸውን ሀብት ነው አምጥተው የሚሰጧቸው። ተአምር ነው እጃቸው ላይ የተደረገው። ከገንዘብም አልወሰዱም፣ ከሚበላውም ከሚጠጣውም ነገር አልተቀበሉ። ሊያመልኳቸውም ሲሉ እምቢ አሉ። ልብሳቸውን ቀደው አየህ አየህ አየህ፣ ሽባ አስነስተው እኮ ነው እንዴት ተደረገው። በዚህ ዘመን ግን አጋንንት በጌታ ኢየሱስ ክርስቶስ አስወጥቶ ድምፁን ይቀይራል፣ ያውም በጌታ ያመነ ወንድሙና እህቱ ላይ። ጌታ ስሙን ከፍ ከፍ ልናደርግ ይገባል። እና ያው ወገኖቼ እንደምታውቁት እኔ ጌታ በዚህ ዘመን የቀባኝ ምንድነው የምታካብደው ወንድሜ? ምንድነው ማለት ምንድነው እያልክ ያለው? የቀባቸውን አትዳሱ ብሏልና እንዳስሳለን። ከተሳሳትክ ትጠየቃለህ። ከተሳሳትኩ ትጠየቃለሁ። ከተሳሳትሽ ትጠየቂያለሽ። እዚህ አትዳሱኝ የሚባል ነገር የለም።
የቀባቸውን አትዳሱ ብሏልና ጌታ። እሱ የተባለው ለእስራኤል ሕዝብ ነው። ያውም ቅባት እንኳን ቅባት ብሎ የሚለው ከየት እንደሆነ የማይታወቅ ማለት ለማስፈራሪያ የሚያደርጉት። ወንጌል የምንሰብከው ወደ እግዚአብሔር ዞር እንድትሉ እንጂ እንደኛ አይነቱን ፍጡር ባለ ሁለት እግር ጫማ ጢማም ወንድ እንድታመልኩ አይደለም እያለ ነው ጳውሎስ በዘመንኛው ንግግር። ጳውሎስ እና በርናባስ ጢማም ወንዶች ናቸው። ወንዶች ስለሆኑ ጢም አላቸው ማለት ነው። እና እኛን እንድታመልኩ አይደለም። ወንጌል መስበካችን ሰማይና ምድርን ባህርን በእርሱ ውስጥ ያለውን ወደ ፈጠረው ወደ ሕያው እግዚአብሔር ዞር እንድትሉና እሱን እንድታመልኩ እሱን እንድታገለግሉ ነው የጳውሎስ መልእክት። ፍጡር እንድታመልክ ዲያና ሄርሜን እያልክ፣ አርጤሚስት እያልክ፣ አርሴማ እያልክ፣ በርሶማ ገሪማ በርጩማ እያልክ የማንንም ጣዖትና የአሕዛብን ልማድ እሱ እንድታመልክ አልተጠራም። ሕያው አምላክ ለዘላለም የሚኖር የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር መንፈስ ነው። የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ያስፈልጋቸዋል። አብ እንደነዚያ ያሉትን ይሻል። ጌታ ይባረክ። ወደ እግዚአብሔር ልጅ ወደ ኢየሱስ ክርስቶስ መዳን። በአሕዛብ ከተሞች ሄደው የሰበኩት ከሙታን የተነሳውን የአብ ልጅ የዳዊትን ልጅ ኢየሱስ ክርስቶስን እንጂ አብርሃም ያድናል እያለ ጳውሎስ አንድም የአሕዛብ ከተማ ሄዶ የሰበከ የለም። ጻድቅ ሰው አይደል አብርሃም? አዎ። ይስሐቅና ያዕቆብም ያድናሉ ወገኖቼ፣ እነሱን እመኗቸው፣ በእነሱ በኩል ለምኑ፣ ተለማመኑ ብሎ አንድም ቦታ አልሰበከም። ዮሐንስ በእስያ አውራጃ ውስጥ ተመላልሶ ሰብኳል። ጴጥሮስም ሰብኳል ለአይሁድም ሕዝብ። አባቶች በተበተኑበት ምድር ሁሉ ሐዋርያት አንድም ቦታ ላይ ፍጡርን አምልኩ፣ ፍጡር ያድናል፣ ፍጡር ያማልዳል እያሉ ያሉበት የለም። Okay። የጌታችን የኢየሱስ ክርስቶስ አማላጅነት በቅዱሳት መጽሐፍት የተጻፈ፣ በመጽሐፍ ቅዱስ ላይ በሐዋርያቱ የተነገረ፣ ግን ኦርቶዶክስ ቤተክርስቲያን አላምንም። በሐዋርያት እኮ ተጽፏል፣ አላምንም። የማርያም አማላጅነት እኮ በሐዋርያቱ አልተጻፈም፣ እናምናለን። ኦርቶዶክስ ማለት ነው። የኢትዮጵያ ኦርቶዶክስና የኤርትራ ኦርቶዶክስ የማርያምን አማላጅነት እናምናለን። ሐዋርያቱ ጽፈውታል? የለም፣ አልተጻፈም። ቃል በቃል አልተጻፈም። ታዲያ ካልተጻፈ ታምናላችሁ? አዎ እናምናለን። ሐዋርያት እኮ ኢየሱስ ክርስቶስ ያማልዳል ብለው ጽፈዋል። አዎ፣ ቃል በቃል አዎ። እናስ አናምንም። ሐዋርያቱ የጻፉትን ይክዳሉ፣ ሐዋርያቱ ያልጻፉትን ያምናሉ። ይሄ እውነተኛ መገለጫቸው ነው። ለምንድነው ኢየሱስ ክርስቶስ ያማልዳል ብሎ የሚለውን ትምህርት የጠሉት ኦርቶዶክሳውያን ወገኖቻችን? ኢየሱስ ያማልዳል ብሎ የሚለውን ትምህርት ህዝቡ ከሰማ ንቅንቅ ብሎ ወደ ኢየሱስ ሊመጣ ነው። ከዛስ እና አርሴማነ ከተማ ምናምን ነገር የተባሉት ዛሬ ዓመቷ ነች ነገ ወሩ ነው ተብሎ የሚወጣው ጠላና ድግስ ሁሉ ሊቀር ነው፣ ሊነጥፍ ነው። ታዲያስ እሱ ከነጠፈ ካህናቱ ምን ይበላሉ? እንዴ አንተ ምን ነክቶሃል ኤርምያስ? በሰው እንጀራ ትመጣለህ እንዴ? እንጀራ ላይ አሸዋን የምንነሰንሰው ስልህ እኔም ስበላ ነበር ያኔ ባላወቅኩበት ጊዜ ማለት ነው። ሳቅ ግን አሁን ጌታ ረዳኝ። እውነቴን የምልህ ያኔ ስንት አይነት ወጥ እንበላ ነበር። ሰንበቴ ከጠፋ ክርስትና አይጠፋም። ክርስትና ከጠፋ መክፈልት ምንድነው? ተስካር አይጠፋም። የሙት ዓመት መታሰቢያ ቤቱ የመብል ቤት ነው። ቤቱ የሚበላበት የሚጠጣበት ቤት ነው ስልህ እኔ የኦርቶዶክሱ ዲያቆን ልንገርህ፣ ጴንጤ ሆዱን ወዶ ነው ሄደው ይላል። ምን ሆድ አለና brother ና እናይ እዛ እኮ እናንተ ጋር የዶሮ አይን የመሰለ የዝሆን ጆሮ የመሰለ እየተባለ ጠላ እኮ ስንጠጣ ነበር። እዚህ ግን መጠን ጆሊ ጁስ ነው በጥብጠው በምንድነው የአንድነት ጊዜ ላይ የሚያቀርቡልን። ትንሽ የበረታ ከሆነ ኮካና ሚሪንዳ ይገዙልናል። ካልሆነ ግን ጆሊ ጁስ ተበጥብጦ ነው የሚሰጠን። በጆሊ ጁስ ካልቀናህ በስተቀር ጆሊ ጁስ በጥብጠው ነው የሚሰጣ ጴንጤ ማለት ነው። እና አንድ አቦወለድ ብስኩት ይሰጣል። በቃ በጌታ ሰላም እንወዳለን፣ ጌታ ይባርክህ ብሎ ይሸኛል። ካመነበት ደግሞ ወስዶ ጊርጊሮ ይጋብዛል፣ ስጋ ማለት ነው። እና ጴንጤ ሆዱን ወዶ ትላላችሁ ወንድሞች እናቶች? በፍጹም በፍጹም። ሆድን የመውደድ ቢሆን እኔ ቆንጅዬ ጴንጤ ነኝ። የመድኃኔዓለም ባሪያ ቆንጅዬ ጴንጤ። መብል የት ነው ያለው? መብል የት ነው ያለው? ቀድሰን ስንወጣ እኮ አባታችን ከንፈሮት እንዳይደርቅ እኮ ተብሎ ስንት አይነት እኮ ነው የምንጠጣ የነበረው ከደብረ ብርሃን እስከ ደንበጫ አረቄ ማለት ነው። ተው እንጂ ትዝታዬንም አምጥታ አትቀሰቀሰኝም። ተቆራርጠናል። እዚህ ግን ጆሊ ጁስ ነው የሚያቀርቡ ነው። የአንድ ቡትሌ water ፊት ለፊት ይቀርባል። በቃ አለቀ። ሆድ ያለው እዛ ነው። እዚህ ህይወት ነው ያለው። እዛ ሆድ ነው ያለው፣ እዚህ ህይወት ነው ያለው። እኔ ህይወት ፈልጌ ነው የመጣሁትኝ። በእውነት የፈለግኩትንም ህይወት አግኝቼዋለሁ። ህይወትም ኢየሱስ ነው፣ እውነትም ኢየሱስ ነው፣ መንገድም ኢየሱስ ነው፣ የበጎች እረኛ ኢየሱስ ነው።
የበጎች እረኛ ኢየሱስ ነው። ነፍሴን ስለ በጎቼ አኖራለሁ ብሎ ያለው እሱ ነው። ህይወት ፈልገን የመጣ ነው። ሆድ ከሆነ እዚህ ያላችሁ በሙሉ እንዳልክና እኔ መናገር እንችላለን። የኦርቶዶክስ ቤተክርስቲያን ዲያቆናት ስለነበር ያለው መብል ብለህ ካልክ እዛ ነው ያለው። ከጉባኤ ስንወጣ የሚቀበሉን brother ነጭ ዳቦ ይሻለዎታል ጥቁር እየተባለ ማለት ነው። ጠላው የገብስ ይሻላል ወይስ የስንዴ እየተባለ እዚህ ህይወት ነው ያለው። ህይወት ነው ያለው። ጴንጤው ቤት፣ እኔ ቤት፣ ወገኖቼ ቤት ህይወት ነው ያለው። ህይወትም ክርስቶስ ነው ኢየሱስ። ይወደናል፣ ይወደናል፣ ይወደናል። ቃላት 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 አያስረዳም ወንድሞቼ። ይወደናል። የሰው ልጅ ኢየሱስ ክርስቶስ ይወዳል። አንተን፣ አንቺን፣ እኔን ይወዳል። ለዚህ የፍቅር ምላሽ መልስ ስጡ። ጌታን በመቀበል ከዘላለም ጥፋት ዳኑ። ብሽሽቅ የሚመስላችሁ ነገር ከሆነ፣ ምናልባት እንደዚህ አይነትን ቃላቱ የተጠቅሜ ከሆነ ይቅርታ ጠይቃለሁ። ከዛ ውጭ ግን አምላኬ እግዚአብሔር በሚያውቀው ለብሽሽቅ አይደለም ይሄን የተናገርኩት። እውነቱ ይሄ ነው። እውነቱ የሆነው ኢየሱስ ያድናል። አማላጃችን ኢየሱስ ክርስቶስ ነው። ከአብ ጋር የታረቅንበት ብቸኛ መታረቂያችን እሱ ነው። አሃዱ እግዚአብሔር ወአሃዱ ህሩይ እንዳለ ቅዱስ ጳውሎስ፣ አሃዱ እግዚአብሔር ወአሃዱ ህሩይ ማእከለ እግዚአብሔር ወሰብእ ኢየሱስ ክርስቶስ ዘኮነ ሰብአ እንዳለ፣ ዘመጦ ርእሶ ቤዛ ኩሉ እንዳለ ከሱ ውጪ ሌላ ማንም የለም ብለዋል። ማንም የለም ብለዋል። ዘመጦ ርእሶ ቤዛ ኩሉ፣ በቃ አለቀ፣ አለቀ። አሐዱ እግዚአብሔር ወአሐዱ ህሩይ ማእከለ እግዚአብሔር ወሰብእ፣ በሰውና በእግዚአብሔር መካከል አንድ አለ ነው ያለው። 44 አለ አላለም፣ 99 አለ አላለም፣ እመቤቴ አለች አላለም፣ አርሴማ አለች አላለም፣ እንትና አለ አላለም፣ መላእክት አሉ አላለም። አንድ አለ፣ አንድ አለ። እርሱም ሰው የሆነው ኢየሱስ ክርስቶስ ነው ይላል። ነፍሱን ስለ ብዙዎች ቤዛ ሰጠ ይላል። አራት ነጥብ። አነ ውእቱ ፍኖተ ጽድቅ ወሕይወት ብሎ ነግሮሃል። አታምታታም እዚህ መጥተህ አነ ውእቱ ፍኖተ ጽድቅ ወሕይወት አልቦ ዘይመጽእ ኀበ አብ ዘእንበለ እንተ ኀቤየ። በቃ ነግሮናል። አልቦ ዘይመጽእ ኀበ አብ፣ በእኔ በቀር ወደ አብ የሚመጣ የለም ብሏል። በብሎታል፣ ከብሎታል። ምንም አታመልጥም። ምድሪቱ ላይ ያለ መዝገበ ቃላት ነው እጄ ላይ ያለው። ምድሪቱ ላይ ኢትዮጵያ ውስጥ አለ የሚባል ከአዲስ አበባ ዩኒቨርሲቲ ጀምሮ ማለት ነው። በአንደኛው መዝገበ ቃላት አመልጣለሁ ብለህ ብትል አታመልጥም። እንደምንም ብዬ ደግሞ በኦክስፎርዱ መዝገበ ቃላት ይዛለሁ፣ dictionary ማለት ነው። የ evangelical የ Bible dictionary ማለት ነው። አታመልጥም። በግሪኩም ብትል አታመልጥም። ኢየሱስ ያማልዳል ብለው ይሉታል ጴንጤዎቹ። የግሪኩ ይታይልን ብለሃል። ግሪኩ ሄደህ ስታየው ኢንቱካኔ ነው የሚለው አሉ የግሪክ አዋቂዎች። ምን ማለት ነው? ከመለመን ጋር የተነገረ የተቀጸለ ቃል ነው። የግዕዙ ወይትዋቀስ በእንቲአነ ምን አሉ አለቃ ኪዳነ ወልድ ክፍሌ? ተዋቀሰ ማለት ተከራከረ ማለት ነው ብላችሁ ያላችሁት እሱ ቃሉ በተጻፈበት አውድ ውስጥ እንደያገባቡ የሚነገርበት አለ። በሆሴ ትንቢት መጽሐፍት ላይ እግዚአብሔር ከሕዝቡ ጋር ክርክር አለው ብሎ ያለው የግዕዙ ተዋቀሰ ብሎ የሚልን ቃል ይጠቀማል። በኤርምያስ መጽሐፍ ምዕራፍ 2ም ላይ እግዚአብሔር ከልጆቻችሁ ጋር ይከራከራል፣ ወደ ኬቲም ደሴቶች እለፉና ተመልከቱ መርምሩ ብሎ ባለበትም ክፍል እሱም ላይ እንደዛ ይላል። ታዲያ ኤርምያስ 2ና ሆሴ ላይ የተናገረው ከሮሜ መልእክት ጋር አንድ ነው ብለህ ልጨፈልቅ ነው? ልጨፈልቅ ነው? አይጨፈለቅም። ስጋ ብሎ የሚል ቃል ሮሜ ላይ ብታገኝ ሌላ ቦታ ላይ የእንስሳት ስጋ ያጠራ ስጋ ማለት ስጋ ነው ብለህ አምጥተህ አትቀላቅለው፣ አትቀላቅለው፣ አይቀላቀልም ማለት ነው። ለእመ ለሊሁ ያጸድቅ መኑ ይኰንን? ክርስቶስ ኢየሱስ ዘሞተ ወተንሥአ እሙታን ወሀሎ ይነብር በየማነ እግዚአብሔር ወይትዋቀስ በእንቲአነ ነው ያለው ጳውሎስ። በቃ ወይትዋቀስ በእንቲአነ። ይሄንን ደግሞ የጻፈው ከሙታን ከተነሳና ካረገ በኋላ መሆኑ ይሰመርበት። ጳውሎስ ይህንን ቃል ሮሜ 8:34 ነው የጻፈው ኢየሱስ ክርስቶስ ከሙታን ከተነሳ በኋላ። ያው ጳውሎስ ለሐዋርያነትም የተጠራው በደማስቆ ስለሆነ የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ የተቀመጠው ወነበረ በየማነ አቡሁ ወይትዋቀስ በእንቲአነ ይላል። ወልፊት የለም አልኩ brother። ደግሞ ይመጣና ጴንጤ መጽሐፍ ቅዱስ አያውቅም ይላል። ናና ግቡና አውሩ ከፈለጋችሁ በእውቀት በመረጃ። የራሳችሁ መጽሐፍት ስንጠቅስ ከሆነ አትክፈቱብን ብለህ የምትለው ኦርቶዶክሳውያን እናንተን በመጽሐፍ ቅዱስ ብቻ አላወራችሁም። እኔ ለምን እናንተ መጽሐፍ ቅዱስ ብቻ አይደለም የምናምነው ብላችሁ ስላላችሁ እኛ መጽሐፍ ቅዱስ ብቻ ነው የምናምነው።
እኔ ስታወራኝ በመጽሐፍ ቅዱስ ብቻ አውራኝ። እናንተን ግን እኔ ሳወራ በመጽሐፍ ቅዱስም በቀኖና በትውፊቱም ነው የማወራ። አይ ቀኖናና ትውፊቱን ተው አይባልም፣ አይባልም። እጠይቅሃለሁ። ስለማታምንበት አትበለኝ። አንተ ስላመንክበት ነው እንደ ሄደህ ከቁርአን ጋር ከእስላሞች ጋር ቁርአን ሐዲሳትን ጠቅሰህ የምትናገረው ስላመናችሁበት ነው እንዴ? አይደለም እኮ። እስላሞችስ መጥተው ከኛ ጋር ሲነጋገሩ መጽሐፍ ቅዱስ ስላመኑበት ነው? አይደለም። ታዲያ እኛ ጋር ስትመጣ በመጽሐፍ ቅዱስ ብቻ አውራኝ፣ ታምረ ማርያም አትግለጥ ለምን ትላለህ? እገልጠው ታምረ ማርያምም ሰዓታትም ነገረ ማርያም፣ ራእይ ማርያም፣ ቅዳሴ ማርያም፣ አባ ጊዮርጊስ ዘጋስጫ፣ አባ ሕርያቆስ፣ አባ ኤፍሬም ሶርያዊ በሙሉ የምጠራቸው በሙሉ ቄርሎስ በል ዮሐንስ አፈወርቅ በል የጠራው ቅዳሴ አትናቴዎስ፣ ቅዳሴ እግዚ፣ ቅዳሴ ዮሐንስ አፈወርቅ በሙሉ እጠቅሳለሁ። ቅዳሴ ዲዮስቆሮስ እጠቅሳለሁ። ቅዳሴ ማርያም እጠቅሳለሁ። ስጠቅስ አንተ መልሱን አምጣ። የጠቀስኩት ከምናገረው ንግግር ጋር የተገናኘ ነገር ከሆነ ከራስ መጽሐፍ ትጠቅስባለሁ። የምን ዋይ ዋይ ማለት ነው? አትጥቀሰው ኤርሚያስ፣ እዛ ጋር አትግባ። ገድላትና ድርሳናት ለመከራከር አይደል። ታዲያ ለምን ለጌጥ ነው እንዴት ተጻፉት? ለጌጥ ነው የተጻፉት። የሰውን የዘላለም destiny እኮ ይወስናሉ። መጽሐፍ ቅዱስ እንኳን በኢየሱስ ብታምን አንተና ምንድን ነው 77 ትውልድ ይድናል አይልም። በኢየሱስ ያመነ 77 ትውልዱ ይማርለታል አይልም። በኢየሱስ ያመነ የዘላለም ሕይወት አለው። አለቀ። በግል ሰውየው ማለት ነው። ከዛስ ያንን ጌታ በቤቱ ይዞ ይገባል። ለቤተሰቦቹ ለልጆቹ ይመሰክራል። ካመኑ ትድናለች ሚስትየዋ፣ ካላመነችስ ትጠፋለች። ወይ የእንትና ሚስት ነች ተብሎ አይባልም፣ አይባልም፣ brother አይባልም፣ አይባልም። እንዴት የኤርሚያስ ሚስት የእንትና ሚስት አይባልም። ካመነ ትድናለች፣ ካላመነች አትድንም። በእግዚአብሔር ልጅ የሚያምን እንጂ የዘላለም የኃጢአት ይቅርታውን የሚያገኝ ሚስትየዋ ስላመነች ባሏና ልጆቿ በሙሉ ይድናሉ። ባያምኑም ይድናሉ። 72 ትውልድ፣ 110 ትውልድ መቃብር የሳመ፣ የመቃብር አፈር የረጨ፣ መጽሐፍ የጻፈ፣ ያጻፈ፣ የደጎሰ፣ ያስደጎሰ፣ ያነበበ፣ ህንፃ ቤተክርስቲያን ያሰራ፣ ዘቢብ፣ ዣንጥላ፣ ጧፍ ለቤተክርስቲያን ስጦታ አድርጎ የሰጠ በእውነት በእውነት እስከ 70 ትውልድ ድረስ ይምርልሻለሁ ብሎ ጌታ ቃል ኪዳን ገብቶላታል ይላሉ። አልገባላትም። መድኃኔ ዓለም ምስክሬ አልገባላትም። ለማንም አልገባም። ለማንም አልገባም። እግዚአብሔር በየቦታው ከማንም ጋር አልተማማለም። አንተ አብርሃም እንኳን ስምህን የሚጠራ ምሬ ምርልሃለሁ አላለውም። አንተ ሲጠራ የአብርሃም ልጅ ነው የሚባለው ኢየሱስ። አብርሃም ስምህን የጠራ በእውነት መንግስተ ሰማያት ይገባል አለው አላለው? ዳዊት እንደ ልቤ ብሎ ያለው መታሰቢያህን ያደረገ ለዘላለም ምሬ ምርልሃለሁ አለው አላለውም? ጻድቁ ኖህ በእውነት ለአንተ ህንፃ ቤተክርስቲያን ያሳነጸ ዘቢብ ዣንጥላ ጧፍ የሰጠ የዘላለም ሕይወት ያገኛል አለው አላለው? ከእነዚህ አባቶች ጋር ኪዳን ገብቷል። አዎ። ከማርያምስ ጋር ኪዳን አልገባም። ከጳውሎስ ጋርስ ኪዳን አልገባም። ልንገርህ፣ ከጴጥሮስ ጋርስ ኪዳን አልገባም። ከዮሐንስ ጋርስ ኪዳን አልገባም። እግዚአብሔር በግል ደረጃ ከአብርሃም ማነው ከኖህ ከአብርሃም እና ከዳዊት ጋር በግለሰብ ደረጃ ከነዚህ አባቶች ጋር ገብቷል። እንደ ህዝብ ከእስራኤል ህዝብ ጋር ሁለት ጊዜ ኪዳን ገብቷል። አለቀ። በኪዳን አታምታታም ስል brother አታምታታም እኮ ነው የምልህ። አታምታታም። ለማንም ኪዳን አልገባም። ለማንም። ታላቁ ጳውሎስ የአዲስ ኪዳን ግማሽ መጽሐፍን የጻፈ፣ ቅድም የነገርኩ እንደዚህ አይነት ስመጥር አገልጋይ ከኢየሩሳሌም እስከ ኤልዋሪቆ ሰሜን መቄዶንያ ግዛት ድረስ ሄዶ ወንጌል በሐዋርያዊ ጉዞ ሶስት ጊዜ እየተራበ መርከቡ እየተሰበረበት በባህር ውስጥ እያደረ በወገኖች ፍርሃት በወንበዴዎች በኩል ፍርሃት የነበረበት ከኢየሱስ ክርስቶስ ቀጥለን የምንጠራው የአዲስ ኪዳን ስመጥር አገልጋይ ጳውሎስ ስምን የጠራ ምሬ ምርልሃለሁ ብሎ አልገባለትም፣ አልገባለትም። ኦ የኔ ጌታ ለዘላለም ስም ይባርክ። አልገባለትም። አንተ ስማኝ፣ አልገባለትም። ለዚህ ታላቅ ታላቅ ሐዋርያ እንኳን አልገባለትም ኪዳን። በጎቼን አደራ ጠብቅ ለተባለው ለዮና ለስምዖን ጴጥሮስ አልገባለትም። ቤተሰቦቻቸውን፣ ህይወታቸውን፣ ኑሯቸውን ሁሉ ትተው ነው የተከተሉት። እኛ ሁሉን ትተን ተከተልንህ ብሎ ላለው ለቶማስ አልገባለትም። ለእንድሪያስ አልገባለትም። ለበርተሎሜዎስ አልገባለትም። ለታዲዮስ አልገባለትም። ለትንሹ ለእንድሪያስ ለጴጥሮስ ወንድም አልገባለትም። ለያዕቆብ ሐዋርያው አልገባለትም። ለታዲዮስ አልገባለትም። ለቀናናዊ ስምዖን አልገባለትም። እንዲህ አይነት ኪዳን ከየት አምጥተህ ነው አንተ ጊዮርጊስ ገባለት እንትና ተክለ ሃይማኖትን ገባላቸው ብለህ የምትለው ከየት አምጥታችሁ? እነዚህን እንደ ከዋክብት የደመቁ ሐዋርያት አልገባላቸውም፣ ኪዳን አልገባላቸውም። ስማችሁን የጠራ መታሰቢያችሁን ያደረገ ምሬ ምርላችኋለሁ ብሎ የለም የለም። እነሱም ሄደው በስፍራ ሁሉ የሰበኩት ኢየሱስ ያድናል ነው። በእርሱ ነው ሕይወትና ለመጥፋቱን ወደ ብርሃን አውጥቷል ብሎ ያለው ጳውሎስ። የኔ ጌታ የኔ ጌታ አንተ እኮ ጻድቅ ነህ። ሕይወትና አለመጥፋትን ወደ ብርሃን አውጥቶታል ብሎ ባለው የዳዊት ልጅ በሆነው የዳዊት ስርና ዘር በሆነው በሚያበራው በንጋት ኮከብ በእግዚአብሔር ልጅ በኢየሱስ ክርስቶስ በኩል ነው እግዚአብሔር የአብርሃም በረከት በክርስቶስ ኢየሱስ በኩል ወደ አሕዛብ ይደርስላቸው ዘንድ ተብሎ እንደተጻፈ ነው። እሱን የሰበኩት በስፍራዎች ሁሉ። አንተ ትመጣና ስሙን ተጠርቶ የማያውቅ ሰውዬ ክርስቶፎሮስ በሚያዝያ 2 ቀን በእውነት ይህ አባት ምናምን ነገር ብሎ ይለናል። ሰውየውን ስታነባው እዚህ ደቡብ አውሮፓ ግዛት ላይ በዚህ በማነው አርሜኒያና ምናምን ነገር የሚባሉ የዩጎዝላቪያ ግዛት የነበሩ እዛ አካባቢ ላይ ይኖሩ የነበሩ ሰዎች ነበሩ። ግማሽ አካላቸው የሰው ግማሽ አካላቸው የሰው ይላል፣ ማነው የውሻ ይላል። እና እነ ብፁዕ አቡነ ቡቺ ብለህ ቡቺን አምጥተህ አምልክ ትለኛለህ እንዴ? የሰኔ ማነው የሚያዝያ 2 ስንክሳር ላይ ክርስቶፎሮስ የሚባለው ቆንጅዬ ቡቺ ውሻ እና እኛ ምድር ላይ ይከበርልሃል። የሚያዝያው ስንክሳር ማለት ነው። እጄ ላይ አለ። በእውነት ይህ አባት ይልልሃል። ተንኮለኛ ደብተራ ቆሞ እዛ ድምፁን አሳምሮ በእውነት ይህ አባት ለእኛ በደልና ኃጢአት ተንከራተተ። የራሱ ጉዳይ brother፣ የራሱ ጉዳይ። እኔ በሰው ልጆች ታሪክ ውስጥ brother ለእኔ በደልና ኃጢአት ከኢየሩሳሌም ከተማ እስከ ቀራኒዮ ኮረብታ የመጽሐፍ ቅዱስ ተማሪዎች እንደሚናገሩት ከ14 እስከ 16 ኪሎ ግራም የሚመዝን መስቀል ተሸክሞ መሄድ ሲያቅተው ከግርፋቱና ከድብድቡ ከተመታው መመታት የተነሳ መሄድ ሲያቅተው አንተ ማነህ አለው የሮም ወታደር። ስምዖን ነኝ ከቀሬና፣ ና መስቀሉን ተሸከም ብሎ አስገጫኑበት ይላል ሉቃስ ሲናገር። ኢየሱስ እንደዛ ደፋ ቀና ያለው እሱ ጌታ ነው፣ የኔ አዳኝ እሱ ጌታ ነው፣ ያንተ አዳኝ። መስቀል የተሸከመው የስምዖን ቀሬናው ከሊቢያ ወረዳ ውስጥ ሄደ ነው። እሱ እንኳን መስቀል ስለተሸከመ የኔ አዳኝ ነው ተብሎ አልተባለለትም። ያውም ጌታ እኮ የሚሰቀልበት መስቀል ነው። ጫኑበት ይላል ሉቃስ ሲናገር። ከየት ነህ ብሎ ሲለው ስምዖን ነኝ ከቀሬና አለ። ና ቅረብ። ኢየሱስ ክርስቶስ እኮ የእግዚአብሔር ልጅ የእግዚአብሔር ልጅ ነህ። ለዘላለም ስም ይባረክ። አዳኝ አንተ ነህ። እሱ ነው ደፋ ቀና ያለኝ። ስምዖን ቀሬናው መስቀል አልተሸከመልኝም ለእኔ ሲል፣ ማንም አልተደበደበም ለእኔ ሲል፣ ማንም እኮ አልኩ። ዮሐንስ ሐዋርያው እንኳን ከመስቀሉ ግርጌ ነበር። ማርያም እኮ እዛው መስቀሉ ግርጌ ነበረች ነው ብዬ የምልህ። ማርያም የጌታ እናት እዛው መስቀሉ ግርጌ ነበረች። እግዚአብሔር መከራውን ስለኛ ሲል መከራ እንዲቀበል ያደረገው እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ እንጂ በእርሷና በእርሱ በእነንተና ላይ አኖረ ብሎ የሚል አልተጻፈም። ስለዚህ ማርያም አታድንም። ዮሐንስ ሐዋርያው አያድንም። የጌታ እናት ማርያም አታድንም አልኩ። የፈለግከው እመናት። እናት መሆኗን አውቃለሁ፣ ብፅዕት መሆኗን አውቃለሁ። የጌታ እናት የተባረከች እናትና እህት መሆኗን እናውቃለን እኛ የጴንጤዎች። ግን አታድንም፣ አታድንም። ለምን መሰለህ አታድንም? አንደኛ እግዚአብሔር የሁላችንን በደል በእርሱ ላይ አኖረ ነው ብሎ የሚለው ታላቁ ነቢይ ኢሳያስ እንደተናገረው በደልና ኃጢአቴን ተሸክሞ ቅጣቴን የተቀጣልኝ ነው የሚያድነኝ። ቅጣቴን የተቀጣህልኝ አበሳዬን ከኔ ወሰድክልኝ ጌታ ተባረክልኝ፣ ኢየሱስ ተባረክልኝ። በቃ ሌላ አልደርብም፣ አልደርብም brother፣ አልደርብም። ቅጣቴን የተቀጣልኝ እሱ ነው። እግዚአብሔር የሁላችንን በደል በእርሱ ላይ አኖረ ነው ብሎ የሚለው በእርሱና በእርሷ በእነሱ ላይ አኖረ ብሎ የሚል የለም። ማርያም አታድንም ብለን ስንል ከጥላቻ የመነጨ ይመስላችኋል። በእውነት ነው ብዬ የምላችሁ የአብርሃም የይስሐቅ የያዕቆብ አምላክ ልዑል እግዚአብሔር የኤልያስ የነቢዩ አምላክ ውጣና አገልግል ብሎ ድምፅ ያሰማኝ ጸጋውን የሰጠኝ ጌታዬ ኢየሱስ ምስክር ነው። ማርያም የጌታችን እናት አታድንም። ዮሐንስ ሐዋርያው አያድንም። ጴጥሮስ ሐዋርያው አያድንም። ጳውሎስ ሐዋርያው አያድንም። ነቢዩ ኤልያስ አያድንም። ነቢዩ ሙሴ አያድንም። ነቢዩ ኤርሚያስ አያድንም። ኢሳያስ አያድንም። የብሉይ ኪዳን አባቶችን ጥራ። አብርሃም፣ ይስሐቅ፣ ያዕቆብ አያድኑም፣ አያድኑም። ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ገብርኤል አልከኝ መልአኩ አያድኑም፣ አያድኑም። የዘላለም ሕይወት በእነሱ እጅ ላይ በእነሱ ትከሻ ላይ አይደለም ነው ብዬ የምልህ። የቤተክርስቲያን አባቶች አግናጤዎስ፣ ሄሬኔዎስ፣ ሱስንዮስ አልከኝ አያድኑም፣ አያድኑም። አስምሬ እነግርሃለሁ፣ አያድኑም። ሴም ካምና ያፌት ኖህ አልከኝ አያድኑም። ሄኖክ፣ ማቱሳላ፣ ያሬድ፣ አርፋክስድ አልከኝ አያድኑም፣ አያድኑም።
ለምን ነው የማያድኑት መሰለህ? ዮሐንስ ሲጽፈው እግዚአብሔር የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው ይላል። ልጁ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለውም። አራት ነጥብ። እነዚህ ሁሉ ከመላእክት በስተቀር እነዚህ ሁሉ አምነው የዳኑት በኢየሱስ ነው፣ በመሽያው ማለት ነው። አያድኑም። እመቤቴ የዘላለም ሕይወት ትሰጠኛለች ይችላል። አትሰጥሽም እህቴ፣ ከየት አምጥታ ነው የምትሰጥሽ? የዘላለም ሕይወት እግዚአብሔር የሰጠን በልጁ ነው። እግዚአብሔር የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው ይላል ዮሐንስ ወንጌላዊው ምዕራፍ 5 ቁጥር 11 እና 12 ላይ። አለቀ አለቀ። 3004፣ 2000፣ 3000 ዓመት ከረምንበት ብሎ ያሉትን ትምህርት በአንድ ቀን ጀንበር እግዚአብሔር ዱቄት ያደርገዋል። ኢየሱስ ያድናል። ኢየሱስ ያድናል። የጴንጤ መፈክር አይደለም፣ የሐዋርያቱ ስብከት ነው። ኢየሱስ ጌታ ነው ማለት የሐዋርያቱ ስብከት ነው። የእኛ የጴንጤዎች ከኪሳችን የፈጠርነው የሆኑ ፓስተሮች ተቀናጅተው የሙሉ ወንጌል ፓስተሮች ከመሰረተ ክርስቶስ ጋር፣ መሰረተ ክርስቶስ ከቃለ ሕይወት ጋር፣ ቃለ ሕይወት ከአማኑኤል ጋር እስኪ ምን እንበለው፣ ምን እንበለው፣ ምን እንበለው፣ ቆይ እንትን ባላምባራስ እንበለው አይደለም፣ ፊት አውራሪ እንበለው፣ አይ አይደለም ነው ጌታ ነው ብለን ብንለው ይሻላል ብሎ በሚል ተቀናጅተው እንደዚህ ወሬ አዋጥተው ቃላት አጋጭተው ያሉት እንዳይመስልህ መጽሐፍ ነው ያለው። መጽሐፍ ታናክ፣ ብሉይ ኪዳን፣ በቶራ በክቱቪም በነቢይም የተጻፈለት ማለት ነው። በሙሴ ሕግ በነቢያትና በመዝሙራት ስለ እኔ የተጻፈው ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው ይላል። ሃሌሉያ ሃሌሉያ ሃሌሉያ። ስለዚህ ኢየሱስ ነው የሚያድነው። Brother፣ ለምን እንደማትድነው አንተ? ኑ ወደ እኔ እኔ አሳርፋችኋለሁ ነው ብሎ ያለው። ኑ ወደ እናቴ ታሳርፋችኋለች አለ እንዴ? አላለም። ና ወደ ሚካኤል ያሳርፋል አለ እንዴ? አላለም። ቅዱስ ገብርኤል ምስክር ይሁን አልኩ እኮ። ይኸው ቅዱስ ገብርኤል ምስክር ይሁን። እራሱ እኮ ገብርኤል ሲናገር መድኃኒት ክርስቶስ ጌታ ከቤተልሔም ተወልዶላችኋል፣ አትፍሩ፣ የምስራች ታላቅ የምስራች አለ ቅዱስ ገብርኤል ሲሰብክ። ምስር ብላ ብለን እንዳንለው እሱም ምስር አይበላም፣ እኛ ምስር የምንበላው። የምስራች ምን አይነት ታላቅ የምስራች ለማ ለሰው ሁሉ። ምንድን ነው የምስራቹ? ዳዊት ከተማ ቤተልሔም ክርስቶስ መድኃኒት ጌታ ተወልዶላችኋልና አትፍሩ። በቃ ምን ያደርጋል ሌላ አንተ መተህ ታወራኛለህ እንዴ? 40 ቢወለድ 40 ነው ጉዱ እንደሚባል ማለት ነው። ምን ያደርግልሃል ሌላ? እንትና ተወለደች እንትና ተወለዱ በዛቲ ዕለት አይረፍ ምናምን ነገር ብሎ ይላል። ማንም ይረፍ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለህ በዚህች ዕለት እኮ ብፁዕ አባታችን ከእናታቸው ከእንትና ከአባታቸው ከወይዘሮ ማነው ከአባታቸው ከአቶ እንትና ከእናታቸው ከወይዘሮ እንትና ተወለዱ ይለኛል። So እኔ ምን ይመለከተኛል ታዲያ? ይኸውልህ ከተወለዱ በኋላ እሳቸው ስለ አንተ ሲሉ 100 ዓመት ተዘቅዝቀው ድንጋይ ነክሰው ሲጸልዩ ይላል። አይመለከተኝም። ምን ሆነሃል ኤርሚያስ? በእውነት አይመለከተኝም አልኩ። ምንድን ነው የነካ ብለህ ብትለኝ ኢየሱስ የሚባል ጀግና ጌታ ነክቶኛል። አይመለከተኝም፣ አንተንም አይመለከትህም። እና 100 ዓመት ተዘቅዝቀው ስለ አንተ ሲጸልዩ እንትን ሆድቃቸው ባፋቸው ወጣ ይላል፣ አንጀታቸው ባፋቸው ፈሰሰ ይላል። ቃል በቃል አቦ የሚባለው ገድል ላይ ማለት ነው። So ከዛ ስታነበው እዛ የበቀለ ወይን ነበረ፣ ገዳማውያኑ እየመጡ ይበሉት ነበረ ከወይኑ ላይ። እኔን ታዲያ አሁን ይሄን እንደምትነግረኝ እና የአባታችን በረከታቸው ትደርብን ቡራኪያቸው ትድረሰን ይላል። የራስ ጉዳይ፣ እኔ ጋ የሚደርስ ነገር የለም። ለምን ኤርሚያስ በረከት አትፈልግም እንዴ ብለህ ብትለኝ እፈልጋለሁ። ፈልጌ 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 ያገኘሁት በረከቴ ቅዱስ እግዚአብሔር አብ የሰጠኝ እያንዳንዳችሁን ከክፋታችሁ እየመለሰ ይባርከው ዘንድ ብላቴናውን ኢየሱስን ሰደደው ይላል። የህይወት ራስ ኢየሱስ በረከቴ ከአብ ዘንድ የተሰጠኝ ስጦታዬ። ስለዚህ ሌላ አያሻኝም። ሌላ በረከት ፍለጋ ቅልውጥ ሌሎች ጋር አልሄድም። ሌሎች ሌሎች ናቸው፣ አያድኑም። በአጭር ቃል ከመላእክት መካከል ጥራ። ይኸው ቅዱስ ሚካኤልን ጠራዋለሁ፣ ቅዱስ ገብርኤልን ጠራለሁ፣ ሱራፌልና ኪሩቤልን ጠራለሁ። በፊቱ የቆምኩት የኤልያስ አምላክ እግዚአብሔር ምስክሬ ነው። እነዚህ ቅዱሳን መላእክት የዘላለምን ሕይወት አይሰጡም፣ አይሰጡም። የዘላለም ሕይወት የሚገኝበትን ጌታ ኢየሱስ ክርስቶስን ግን እንድንሰብክህ ልክ ቆርኔሌዎስ ቤት የተላከ መልአክ ወደ ጴጥሮስ እንዳመለከተው ሚካኤልን ከሰማው ኤርሚያስን ስማው ነው ብሎ የሚልህ ሕያው እግዚአብሔር ምስክር ነው። ቅዱስ ገብርኤልን ከሰማው ኤርሚያስ የሚሰብከውን ስማ ነው ብሎ የሚልህ፣ ምክንያቱም እኔ የምሰብከው የዳዊትን ልጅ የእግዚአብሔርን ልጅ ኢየሱስ ክርስቶስን ነውና። ቅዱስ ሚካኤልን ከሰማው ጴንጤዎችን ስማ ነው ብሎ የሚልህ ሕያው ጌታ እግዚአብሔር ምስክር እኮ አልኩ። ቆርኔሌዎስ ቤት የተላከው መልአክ ጸሎት ተሰምቶላል፣ ምጽዋት ታስቦላል። የምትድንበትን ነገር ግን እንዲነግርህ ጴጥሮስን ከኢዮጴ አስጠራው። በቁርበት ፋቂው ቤት ተቀምጧል አለው። በእንግድነት ተቀምጧል፣ ጥራውና የምትድንበትን ነገር ይነግርሃል። ማን ነው ተናጋሪው? መልአክ። ለማ? ለመቶ አለቃው ለቆርኔሌዎስ። የት? ቂሳሪያ ከተማ ላይ፣ በሜዲትራኒያን ባህር ዳርቻ ላይ ተተግና የተሰራች ከተማ ማለት ነው። እዛ ተቀምጦ ባለበት ጴጥሮስን ፍለጋ ወደ ኢዮጴ ተጠርቶ ሲመጣ ጴጥሮስ ለምን አስጠራችሁኝ? ከአፍህ ቃል እንድንሰማ በመልአክ በራእይ ተረዳን እና ከእግዚአብሔር የምትነግረን ነገር ልንሰማ እኔም ቤተሰቦቼም ጎረቤቶቼን ሰብስቤ ቁጭ ብያለሁ አለ ቆርኔሌዎስ። ጴጥሮስም አፉን ከፈተ። ሃሌሉያ ሃሌሉያ ሃሌሉያ። አፉን ከፈተ። ምን ሊል ጀመረ? እመቤቴ ታማልዳለች። በእውነት እንትና እንትና የሚባሉ ሽማግሌ ለእናንተ ሲሉ ወገባቸው ተቆረጠ፣ አንገታቸው ተቆለመመም እያለ እንዲህ አይነት እንቶ ፈንቶ ቡትቶ አላወራም። ሰበከ አልኩ። ምን ብሎ? ኢየሱስ ያድናል ብሎ ለአይሁድም ለአሕዛብም። የኔ ጌታ ለዘላለም ስምህ ይቀደስ። ለአይሁድም ለአሕዛብም፣ ለቀያፋም ለሐናም፣ ለሄሮድስም ለጲላጦስም፣ ለአይሁድም ለአሕዛብም፣ ለተማረ ላልተማረ፣ ለሰው ዘር በሙሉ ሊሰበክ የተገባው የአብ ልጅ ኢየሱስ ክርስቶስ ነው። ኡፍ የኔ ጌታ ስምህ ይባረክ፣ ስምህ ይባረክ። እሱ ነው የሚሰበከው። የእሱን ስም የሚጠራ ነው ይድናል የተባለው። መስዋዕታችን እሱ ስለሆነ ማለት ነው። መጥቶ እንትና ወዳህ፣ እንትና እንትና ወደደችህና ስለአንተ ሲል ክርስቶስ ሰምራ ስለአንተ ስትል ወዳህ ስትጸልይልህ ባህር ውስጥ ሆና አሳ ሆዷ ውስጥ ተመላለሰባት፣ ስጋዋ አልቆ አጥንቷ ደርቆ ይለኛል። ለምን ዶልፊንና ሻርክ አይሄድባትም? አይመለከተኝም። እኔ አይመለከተኝም። መጥተህ አንተን የነገርከኝ አይመለከተኝም። እሷ መጣ ብትነግረኝ አይመለከተኝም። አንድ ወዳጅ አለን። እኛ እንደዚህ ብለን እንዘምራለን። ይኸውላችሁ እዚህ ያላችሁ ኦርቶዶክሳውያን፣ ከውጭም ተደብቃችሁ የምትሰሙ ብዙ ሺዎች አላችሁ። አንድ ወዳጅ፣ አንድ ወዳጅ አለኝ ለእኔ የሞተልኝ፣ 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 ሙግቴን ተሟግቶ አሸንፎልኛል። ጠላቴ እንዳይከሰኝ ነፃ ነህ ብሎኛል። ይህን ወዳጄ ነው ወዳጄ ነው ያልኩት ከማንም አብልጬ በልቤ የሾምኩት ለእኔ መልካም በማድረግ የታወቀው፣ መልካም በማድረግ የታወቀው፣ ለእኔ በጎ በማሰብ የታወቀው፣ መልካም በማድረግ የታወቀው። ሌላ መታ አትንገረኝ፣ ሌላ መታ አትንገረኝ። ቦታ የለኝም። Occupied ሆኛለሁ። በኢየሱስ ተይዣለሁ። በኢየሱስ ተይዣለሁ። በየሽዋ ተሸንፌያለሁ። እሱ ላይ ሌላ አልደርብም። እሱ ላይ ሌላ አልለጣጥፍም። እሱ ላይ ሌላ አዳኝ አልፈልግም። የህይወት እንጀራ ቢባል እሱ፣ የህይወት ምንጭ ቢባል እሱ፣ ለብሼው ለብሼው ሀፍረቴ እንዳይታይ ለብሼው የደመቅኩበት ለብሼው ያጌጥኩበት የጽድቅ ሸማዬ ኢየሱስ። ሌላ አትንገረኝ፣ ሌላ አትንገረኝ። መተህ አቡነ በርሶማ አቡነ በርጩማ ብለህ አትንገረኝ፣ አትንገረኝ። እንትና ምናምን ብለህ አትንገረኝ። አንተ አትንገረኝ። እየሰደብከኝ እንደሆነ ነው የሚገባኝ እኔን። አትንገረኝ። ሌላ አታውራኝ ስልህ ኢየሱስ ስትለኝ ነው ከተቀመጥኩበት ቦታ ላይ ደንብሬ ከደስታ የተነሳ የምነሳው። አትንገረን። እዚህ ጴንጤ ጋር መጥተህ አትናገር፣ እንደዚህ አይነት ነገር አትናገር። ቅጣቴን የተቀጣልኝ አንድ ጌታ አለ። ቀራንዮ ኮረብታ ላይ መራራውን ጽዋ ስለኔ የጠጣ፣ ተስፋ አልነበረውን ያንን ህይወቴን የሞት ድምፅ ቢሰማ ጨለማው ቤቴን በፍቅር ዘልቀህ ወደ ውስጠኛው ልቤ ውስጥ ገብተህ አበራህልኝ የህይወቴን ብርሃን ተስፋን ሰጥተህ።
ሰላም ሕይወቴን አጥለቀለቀው፣ የደስታ ዘይት ውስጤን አራሰው። ዝም ብዬ አይደለም በጠዋት ማታ ኢየሱስ የምለው፣ ፍቅር ታሪኬን የሕይወት ዘመኔን መልካም አድርጎት ነው። ኢየሱስ እንዴት አይነት ጌታ ነው አንተዬ! እንዴት አይነት እኮ ጌታ እኮ ነው የምልህ። የአብ ልጅ ኢየሱስ፣ የዳዊት ልጅ ኢየሱስ፣ ሞት ይዘው ዘንድ ያልቻለ ኢየሱስ፣ የሞትን ጣር አጥፍቶ የተነሳ ኢየሱስ፣ በሙታንና በሕያዋን ላይ ሊፈርድ ስልጣን ያለው ኢየሱስ፣ የቤተ ክርስቲያን ራስ፣ የማዕዘን ድንጋይ፣ የሚመጣ ተስፋችን ኢየሱስ። ሌላ መታ አትንገረኝ፣ ሌላ መታ እንዳታወራኝ አልኩ። አንተ ሰውዬ ዳርህን ያዝ፣ ዳርህን ያዝ። እኔ የሥላሴ ባሪያን የኮራው ጴንጤ ነኝ አልኩ። ሌላ እዛ እዛው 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 እንትና ሞተችል እንትና ሞተል የሚባል ነገር የለም እዚህ። ሰላም ሕይወቴን አጥለቀለቀው ስቀበለው ጌታዬን ማለት ነው። የደስታ ዘይት ውስጤን አራሰው። ዝም ብዬ አይደለም በጠዋት ማታ ኢየሱስ የምለው፣ ፍቅር ታሪኬን የሕይወት ዘመኔን መልካም አድርጎት ነው። ወደድከኝ ወደድከኝ እስከ ሞት ድረስ፣ ተሰቃየህልኝ ህመሜን ታመህ። ሌላ የለም እኮ ነው ብዬ የምልህ እህትዬ ወንድሜ። አዳም አዳም መከረኛው ተቅበዝባዥ ትውልድ እረፍት የሚሆን አምላክ የዳዊት ልጅ ኢየሱስ እሱ ነው የሚያድነው። እሱ ነው የሚያድነው። አዳኙ እሱ እኮ ነው ብዬ የምልህ። የተቀበልኩት መንፈስ በውስጥ ያለ መንፈስ ኢየሱስ ያድናል ጌታ ነው ብዬ እንድል ማለት ነው። አንተ ለካ ጴንጤዎቹን የነካ መንፈስ በእውነት እውነተኛ መንፈስ ነበር። እውነተኛ መንፈስ እኮ ነው የተቀበልነው። አንተ ኦ የኔ ጌታ ለዘላለም ስምህ ይባረክ። ለዘላለም ስምህ የተቀደሰ ይሁን። የአብ ልጅ ኢየሱስ ለዘላለም ስምህ ይቀደስ። የዳዊት ልጅ ኢየሱስ ስምህ ለዘላለም ይቀደስ። ከአንተ ውጪ ሌላ አልተወራልንም በነቢያትና በሐዋርያት። ለሰው ልጆች በደልና ኃጢአት ቤዛ ሆነ ነፍስን እንደምትሰጥ የብሉይ ኪዳን ቅዱሳን አባቶቼ ነቢያት ነግረውኛል። ኤርሚያስ ነግሮኛል፣ ማንም አያምታታኝም። ኢሳይያስ አውርቶኛል፣ ማንም አያጭበረብረኝም። ሕዝቅኤልን አንብቤያለሁ፣ አንብበናል፣ ማንም አያምታታንም። ብሉይ ኪዳን ነቢያት ከሙሴ እስከ ሚልኪያስ ነግረውናል። በቅዱሳን መላእክት ተሰብከሃል። የአብ ልጅ ኢየሱስ ከአንተ ውጪ መድኃኒት ሌላ አልተወራልንም። የአዲስ ኪዳን ሐዋርያት ታላቁ ሐዋርያ ጳውሎስ፣ ጴጥሮስ፣ ዮሐንስ፣ ያዕቆብ ነግረውናል። ቅዱሳን መላእክት ሰብከውናል። መዳን በእግዚአብሔር ልጅ በኢየሱስ ክርስቶስ፣ ሕይወትና አለመጥፋት በእግዚአብሔር ልጅ በኢየሱስ ወደ ብርሃን አውጥቶታል። በእርሱ የሚያምኑ ሁሉ የኃጢአታቸውን ይቅርታ ያገኛሉ። በእርሱ የሚያምኑ ሁሉ ንስሐና የኃጢአት ይቅርታቸውን ያገኛሉ። በእርሱ የሚያምኑ ሁሉ ስማቸው በሕይወት መጽሐፍ ላይ ይጻፋል። በእርሱ የሚያምኑ ሁሉ ከድቅድቅ ጨለማ ወደሚደነቅ ብርሃን ይሻገራሉ። በእርሱ የሚያምኑ ሁሉ ቆላስይስ ላይ ሲናገር ቅዱስ ጳውሎስ እንደዚህ ይላል፣ እርሱ ይላል ከጨለማው ስልጣን አዳነን፣ ቤዛነትንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት ትፈልሳላችሁ አይደለም ያለው። ባመንኩ ቀን አፈለሰኝ። በእግዚአብሔር መንግስት ውስጥ ነኝ ያለሁትኝ። አሁን በክርስቶስ ኢየሱስ እኔ እግዚአብሔር ጽድቅ ተብዬ ተጠራሁ። እንዴት ድንቅ ነው! የኔ ጌታ፣ አቤቱ ጌታዬ፣ ይህንን እውነት ላልተገለጠላቸው ሰዎች ግለጥ። እግዚአብሔር ነው በቤታቸው ውስጥ ሆነው የሚሰሙኝ ውጣና ጩህ ብለህ መጽሐፉን ፊት ለፊቴ ገልጠዋል። መጽሐፉን ፊት ለፊቴ ዘርግተዋል። አባዬ ብዙ ጊዜ ተከራክሬያለሁ። የአንተ ድምፅ እንደሆነ ተጠራጥሬ ለካ አንተ ነበርክ። አሁን ግን አልጠራጠርህም። መጽሐፉን ፊት ለፊቴ ገልጠህ በኃይል እየጮኩ ስናገር ምንድን ነው እያልኩ ብዙ ጊዜ ስከራከር ነበር። አሁን ግን አልከራከርህም። አሁን ግን አልከራከርህም። የእግዚአብሔር ልጅ አልከራከርህም። ጌታ ኢየሱስ አልከራከርህም። ያልከኝን እላለሁ፣ ወጥቼ ሰብካለሁ። እሱም ስብከታችንም እኔም ወንድሞቼም እህቶቼም ስብከታችንም ዝማሪያችንም ንጉሳችንም አዳኛችንም ቤዛችንም ሁለንተናችን አንተ ነህ። ሁሉ በሁሉ የሆንከው አንተ ነህ። አንተን እንሰብካለን። ማዳን ያንተ ነው። ጥበብ ያንተ ነው። የእግዚአብሔር ልጅ ኢየሱስ ለዘላለም ስም ይባረክ። ወደዚህ እረፍት ኑ። የምትመጣ ከሆነ ና brother፣ የምትመጪ ከሆነ ነይ እህቴ። ካልሆነ ግን ይህንን የህይወትን ቃል ሃይማኖተኛ የሆኑ ሰዎች አይነግሩህም። ደባብቀው በዜማ ሸፍነው ሸፋፍነው ሃይማኖታዊ ስርዓት ኢየሱስ ሞተልህ ቀራንዮ መስቀል ላይ ደማልህ አይደለም ብለው የሚሉ፣ ተክለ ሃይማኖት እግሩ ተቆረጠልህ ይልሃል። እሱን ስታበቃ አርሴማ ፀጉሯን ተላጨች ስላንተ ይልሃል። የራሷ ጉዳይ ነው። እሱን ስጨርስ አቦ የሚባል አንጎሉ ፈሰሰ ይላል። አይመለከተኝም፣ አይመለከተኝም። የእንትናም ደግሞ አንጀታቸው ተዘረገፈ ይለኛል። አይመለከተኝም እኮ ነው ብዬ የምልህ። እኔን አይመለከተኝም ወንድሜ፣ አንተንም አንቺንም አይመለከትሽም፣ አይመለከትሽም። ቅንድቧን ተላጨች፣ ጥፍሯ በቀለ፣ መቀመጫዋ ሳሳ እየተባለ ማለት ነው። ስለ አንተ ሲሉ እንትን አሉ። እኔ ምን ይመለከተኛል? እኔን ምን ይመለከተኛል? Brother፣ አይመለከተኝም። አንተንም እኔንም አንተንም አንቺንም የሚመለከተን ሞቱ ቀጥታ የሚመለከተን ቀራንዮ ኮረብታ ላይ የሞተው የእግዚአብሔር ልጅ የዳዊት ልጅ ኢየሱስ ክርስቶስ ብቻ ያድናል። ይህን ጌታ የሕይወታችሁ አዳኝና ጌታ አድርጋችሁ ተቀበሉት። ክርስቶስን ተቀበሉ ማለት በክርስቶስ ትምህርት ኑሩ ማለት ነው። እግዚአብሔር ቀብቶ የላከው ልጁን ኢየሱስ ክርስቶስ ነው። ወደዚህ ዓለም መድኃኒት ሆኖ ወደዚህ ዓለም የመጣ አንድ መልአክ የለም። እደግመዋለሁ፣ እሰልሰዋለሁ፣ እፎርዘዋለሁ። መድኃኒት ነኝ ለሰው ልጆች መድኃኒት ነኝ ብሎ ገብርኤል ከሰማይ አልወረደም። አጭርና ግልጽ። ሚካኤልም አልወረደም። ሱራፌል ኪሩቤል አልወረደም። ክንፉን እያማታ ብለብታል። ክንፉን አይደለም ሌላም ያማታ መድኃኒት ሆኖ ለሰው ልጆች ቤዛ ሆኖ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስና ሆኖ ከሰማያት የወረደ የአብ ልጅ የዳዊት ልጅ ኢየሱስ ብቻ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እግዚአብሔር ልጁን ወደዚህ ዓለም ልኳል። በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። ከዚህ ፍርድ ውስጥ ለማምለጥ የምትወዱ እህቶችና ወንድሞች ካላችሁ welcome ወደ እግዚአብሔር መንግስት። ስሙ ይባረክ። ኑ ወደ እግዚአብሔር መንግስት በክርስቶስ ኢየሱስ አምናችሁ ዳኑ። እዚህ ወንድሞች እህቶች አሉ። ልናገኛችሁ ፈቃደኛ ነን። በውስጥ መስመር አግኙን። 7 ቁጥር message ላይ ብጽፉ እህቴ ብራዊት አለች፣ ቢኒ አለ፣ ዳጊ አለ፣ እንዳልካለነ ዶክተር እያሉ በውስጥ መስመር 7 ቁጥር ጻፋችሁልኝ፣ እኔም አለሁ፣ እናገኛችኋለን። እዚህ ጻፉ አንላችሁም። ብዙ በላተኞች ስላሉ ሐሰተኞች። ጌታ ኢየሱስ ክርስቶስ ይወዳችኋል። ከአብ ጋር የታረቅንበት ብቸኛ መታረቂያችን ኢየሱስ ነው፣ ማርያም አይደለችም። በከመ ይቤ መጽሐፍ ማእከለ ፈጣሪ ወፍጡራን እያሉ ሲሉን እውነት መስሎን ነበር። መጽሐፍ እንደሚል በፈጣሪና በፍጡር መካከል የሆነች ስናይ ግን የለም። የትኛው መጽሐፍ ላይ በፈጣሪና በፍጡር መካከል የሆንሽ የእረፍት ሰንበት ኪዳን የሆንሽ አንቺ ነሽ ብሎ የሚል ከመጽሐፍ ቅዱስ አንድም አላገኘንም። እንደውም የእረፍት ሰንበት ኪዳን የሆነው ክርስቶስ ነው በመጽሐፍ የተጻፈው። ታቋታላችሁ አይደል? ካህናት ስላላችሁ በከመ ይቤ መጽሐፍ ማእከለ ፈጣሪ ወፍጡራን ለእረፍት ዘኮንኪ ትምህርተ ኪዳን እያልን ብለን የምንለው ማን ነበረ? በሰውና በእግዚአብሔር መካከል የሆነ የእረፍት ሰንበት ኪዳን የሆነ መጽሐፍ እንደሚል ኢየሱስ ነው ወይስ ማርያም ነች? ኢየሱስ ነው። ወደ እግዚአብሔር መንግስት ኑ። በአካባቢያችሁ ላይ ባሉ የወንጌላውያን አማኞች አብያተ ክርስቲያናት ላይ ሄዳችሁ ጌታ ለመቀበል የምትፈልጉ ሰዎች ካላችሁ ቤተሰቦቻችሁን አበረታቱ። እናትሽን አበረታቺ። አንቺ በጌታ የሆንሽው እህቴ ነው፣ አንቺን የምነግርሽ። በጌታ የሆንከው ወንድሜ አባትህን፣ አጎትህን፣ አያትህን አበረታታ ወደ church እንዲሄዱ። ዘመኑ አልቋል። ዘመኑ አልቋል። ጌታ እንኳን የሚመጣበት ጊዜው ገና ነው እንኳን ብላችሁ ብትሉ አንተ፣ አንቺ፣ እኔ የምንሄድበት ጊዜ መቼ እንደሆነ አታውቀውም። ትንፋሽና መንገድህን በእጁ የያዘ የሰራዊት ጌታ እግዚአብሔርን ሳታከብረው ቀብቶ የላከው ልጁን ኢየሱስ ክርስቶስን ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስና የሆነውን ኢየሱስ ክርስቶስን ሳትቀበለው የዘመን ቁጥር እንዳያልቅ ኑ ከዘላለም ጥፋት ዳኑ። ጌታ ኢየሱስ ይወዳችኋል፣ ይወደናል። ጸጋና ሰላም ይብዛላችሁ። እንጠብቃችኋለን። በውስጥ መስመር ካለ ከጻፋችሁልን እንጠብቃለን። እግዚአብሔር ስሙ የተቀደሰ ይሁን።